ሰላም ሰላም፣ ጤና ይስጥልኝ፣ እንደምን አላችሁ? አጫጭር የዝውውር መረጃዎችን ይዤላችሁ መጥቻለሁ። እንደተለመደው ቻናሉን subscribe እያደረጋችሁ ቤተሰብ ሁኑ። ሁልጊዜ የምለቃቸው አጫጭር መረጃዎች ቶሎ ቶሎ እንዲደርሷችሁ ደግሞ የደወል ምልክቷንም መጫናችሁን እንዳትዘነጉ። በቀጥታ ወደ ዛሬው መረጃ ይሄድላችኋለሁ። አብራችሁኝ ቆይታ አድርጉ። አርሰናሎች በመጪው ሳምንት መጀመሪያ ላይ ከስፖርቲንግ ጋር ስምምነት ማድረግ ካልቻሉ ቪክቶር ዮኬሬሽ ከቅድመ ውድድር ዝግጅታቸው ውጪ እንዲሆን ያደርገዋል ተብሏል። ሁለቱ ክለቦች ባለፈው እሁድ በቀጥታ የሚከፈል 55 ሚሊዮን ፓውንድ እንዲሁም በተጨማሪ የሚከፈል 8.6 ሚሊዮን ፓውንድ የዝውውር ሂሳብ ላይ ከስምምነት ቢደርሱም በ add-ons አከፋፈሉ ላይ ግን የሀሳብ ልዩነት መፈጠሩ ተገልጿል። ዝውውሩ መዘግየቱን ከቀጠለ አርሰናሎች ቪክቶር ዮኬሬሽን ለቅድመ ውድድር ዝግጅት ወደ ኤዥያ ብቻውን ከሚሄድ በለንደን እንዲቆይ ያደርጉታልም ተብሏል። አርሰናሎች በአሁኑ ሰዓት ከስፖርቲንግ ጋር የሚያደርጉትን ድርድር ለማጠናቀቅ ስለመቃረባቸው እየተዘገበ ይገኛል። ስዊድናዊ international በኤምሬትስ የሚያቆየውን የ5 ዓመት ኮንትራት ለመፈራረምም የተስማማ ሲሆን 8 ሚሊዮን ዩሮ ዓመታዊ ደሞዝ እንደሚያገኝም ተገልጿል። አትሌቲኮ ማድሪዶች ሬናቶ ቬጋን ከቼልሲ ለማስፈረም ከተጫዋቹ ወኪሎች ጋር በቀጥታ መገናኘታቸው ተገልጿል። ተጫዋቹ በዚህ ክረምት ቼልሲን የመልቀቅ ፍላጎት ያለው ሲሆን ሰማያዊዎቹ ለተጫዋቹ ዝውውር 40 ሚሊዮን ዩሮ እንደሚፈልጉም ተሰምቷል። ቪዬጋ ባለፈው ክረምት ከባዜል ቼልሲን በ12 ሚሊዮን ፓውንድ ቢቀላቀልም ወደ ዋናው ቡድን ለመግባት መቸገሩ ተነግሯል። ፖርቹጋላዊ international ያለፈውን የውድድር ዓመት በውሰት ውል በዩቬንቱስ ያሳለፈ ሲሆን በስታምፎርድ ብሪጅ ሰባት የፕሪምየር ሊግ ጨዋታዎችን ብቻ ማድረጉ ይታወሳል። የ21 ዓመቱ ተከላካይ በዩቬንቱስ በነበረው ቆይታ በቋሚ 11 ውስጥ ተካቶ መጫወት የቻለ ሲሆን ዩቬንቱስ ተጫዋቹን ለማቆየት ፍላጎት እንዳላቸውም ተገልጿል። ተጫዋቹ በስታምፎርድ ብሪጅ እስከ 2031 የሚያቆይ ኮንትራት እንዳለውም ይታወቃል። ባየር ሙኒኮች ሉዊስ ዲያዝን ለማስፈረም ድጋሜ የዝውውር ጥያቄ ለሊቨርፑል ለማቅረብ መዘጋጀታቸው ተሰምቷል። ባቫሪያኑ ለተጫዋቹ ዝውውር 70 ሚሊዮን ዩሮ የዝውውር ሂሳብ ለማቅረብ የተዘጋጁ ሲሆን 14 ሚሊዮን ዩሮ ዓመታዊ ደሞዝ እንደሚያቀርቡለትም ነው የተገለጸው። ሊቨርፑሎች ኮሎምቢያዊን international ለመሸጥ ክፍት መሆናቸው የተገለጸ ሲሆን ባየር ሙኒኮች ከዚህ በፊት ተጫዋቹን ለማስፈረም ጥረት ሲያደርጉ እንደነበረ ይታወሳል። የጀርመኑ ጋዜጣ ቢልድ እንደዘገበው ከሆነ በባየር ሙኒክና በሊቨርፑል የስራ ኃላፊዎች መካከል ስለ ሉዊስ ዲያዝ ዝውውር ለመወያየት ቀጠሮ መያዙ ተገልጿል። ቢልድ አክሎም የጀርመኑ ክለብ ከ70 ሚሊዮን ዩሮ በላይ የሆነ አዲስ የዝውውር ሂሳብ ለማቅረብ ስለመዘጋጀታቸውም ዘግቧል። ባየር ሙኒኮች ሉዊስ ዲያዝን ለማስፈረም ከሊቨርፑል ጋር ከስምምነት ለመድረስ የማይችሉ ከሆነ ማሊክ ፎፋናን እንደ አማራጭ እንደሚመለከቱም የዘገበው ደግሞ ፋብሪዚዮ ሮማኖ ነው። ብሪያን ምቤሞ ሁለተኛውን ክፍል የሕክምና ምርመራውን ማጠናቀቁ ተገልጿል። ተጫዋቹ በካሪንግተን በመገኘት በሚዲያ ቃለ መጠይቅም ያደርጋል ተብሎ ይጠበቃል። ብሪያን ምቤሞ እስከ 2030 በኦልትራፎርድ የሚያቆየውን ኮንትራት የሚፈራረም ሲሆን ኮንትራቱን እስከ 2031 የማራዘም አማራጭ እንዳለውም ተገልጿል። ማንቸስተር ዩናይትድ ብሪያን ምቤሞን ከብሬንትፎርድ ለማስፈረም በአጠቃላይ 71 ሚሊዮን ፓውንድ የዝውውር ሂሳብ ማውጣታቸውም የሚታወስ ነው። የሳውዲ ፕሮሊግ ክለብ የሆነው አልሂላል ለኒውካስሉ አጥቂ አሌክሳንደር ኢሳክ ከፍተኛ የዝውውር ሂሳብ ለማቅረብ እያጤኑ እንደሆነ ተገልጿል። እንደ ጋዜጠኛ ጂያንሉካ ዲ ማርዚዮ አልሂላሎች የአጥቂ ስፍራቸውን ለማጠናከር በዚህ የዝውውር መስኮት አሌክሳንደር ኢሳክን እንደሚመለከቱ ገልጿል። ክለቡ ተጫዋቹን ለማስፈረም ከፍተኛ ደሞዝና ጥቅማጥቅም በማቅረብ ሊያግባቡት እያጤኑ እንደሆነ ነው ዲማርዚዮ የገለጸው። ይሁን እንጂ አልሂላሎች የተጫዋቹን ፊርማ ለማግኘት ሊከብዳቸው እንደሚችልም ተሰምቷል። ኢሳክ በባለፈው የውድድር ዓመት ለኒውካስል 27 ጎሎችን ማስቆጠር የቻለ ሲሆን ክለቡ ከ70 ዓመታት ቆይታ በኋላ የካራባኦ ዋንጫን እንዲያሸንፍ ከፍተኛ ሚና መጫወቱም ይታወቃል። ስዊድናዊ international በሴንት ጄምስ ፓርክ የሚያቆየው ኮንትራት ሊጠናቀቅ 3 ዓመታት የቀሩት ሲሆን ኒውካስል ዩናይትዶች ተጫዋቹን ለሽያጭ እንደማያቀርቡም መግለጻቸው ይታወሳል። ባርሴሎናዎች ማርከስ ራሽፎርድን በውሰት ለማስፈረም ከማንቸስተር ዩናይትድ ጋር ከስምምነት መድረሳቸው ተሰምቷል። ቶክ ስፖርት እንደዘገበው የማንቸስተር ዩናይትዱ የፊት መስመር ተጫዋች ዝውውሩን ለመዝጋት ከፍተኛ የደሞዝ ቅናሽ ያደረገ ሲሆን ባርሴሎና ሙሉ በሙሉ ደሞዙን ለመሸፈን እንደተስማማም ተገልጿል። ማርከስ ራሽፎርድ በኦልትራፎርድ የወደፊት እድል እንደሌለው ከተነገረው በኋላ ክለቡን እንደሚለቅ በተደጋጋሚ ሲዘገብ መቆየቱ የሚታወስ ሲሆን ባርሴሎናዎች ከመግዛት አማራጭ ጋር በውሰት ውል ለማስፈረም ከቀያይ ሰይጣኖቹ ጋር እያደረጉት ያለው ድርድር መጠናቀቁም ተገልጿል። ራሽፎርድ በባርሴሎና ቆይታው በአጠቃላይ 10 ሚሊዮን ዩሮ ዓመታዊ ደሞዝ እንደሚከፈለው የተገለጸ ሲሆን ማንቸስተር ዩናይትድ ይከፍለው ከነበረው ዓመታዊ ደሞዝ የ6.9 ሚሊዮን ዩሮ ቅናሽ እንዳለውም ተገልጿል። የደሞዝ ቅናሹ በኑካምፕ ቆይታው ባርሴሎናዎች ሙሉ ደሞዙን ለመሸፈን እንደሚያስችላቸውም ተነግሯል። አትሌቲክ ክለብ አይሜሪክ ላፖርትን ለማስፈረም ለአልናስር የመጀመሪያ የቃል ጥያቄ ማቅረባቸው ተሰምቷል። አይሜሪክ ላፖርት ክለብ በተጨማሪ ስሙ ከአትሌቲኮ ማድሪድ ጋር እየተነሳ የሚገኝ ሲሆን በዚህ የዝውውር መስኮት አልናስርን ይለቃል ተብሎ ይጠበቃል። አትሌቲክ ክለብ ምን ያህል የዝውውር ሂሳብ ለአልናስር እንዳቀረቡ ግልጽ ያልተደረገ ሲሆን ተጫዋቹን መልሶ ለማስፈረም ሊከብዳቸው እንደሚችልም ዳሪዮስ ኤስ ዘግቧል። አልናስሮች ተጫዋቹን ለማስፈረም ለማንቸስተር ሲቲ የከፈሉትን 27.5 ሚሊዮን ዩሮ መልሰው የመሸፈን ፍላጎት ያላቸው ሲሆን የተጫዋቹን ኮንትራት በጋራ ስምምነት ለማቋረጥ ሀሳብ የላቸውም ተብሏል። ላፖርት ወደ አትሌቲክ ክለብ የመመለስ ፍላጎት ካለው ዓመታዊ ደሞዙን መቀነስ እንደሚጠበቅበትም ተነግሯል። ተጫዋቹ በአልናስር 25 ሚሊዮን ዩሮ ዓመታዊ ደሞዝ የሚከፈለው ሲሆን አትሌቲክ ቢልባኦ ግን ይህንን መክፈል እንደማይችሉ ነው የተገለጸው። ለዛሬ ያስኩላችሁ አጫጭር መረጃዎች እነዚህን ይመስሉ ነበረ። ቻናሉን subscribe እያደረጋችሁ ቤተሰብ ሁኑ። በሌላ የዝውውር መረጃ እስከምንገናኝ በያላችሁበት ሰላማችሁ ይብዛ። Bye bye።